አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ብዝት ስትይበልልኝ። እንዴት ናችሁ guys? ደህና ናችሁ ሆይ? ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ መልእክት ነው በነገራችን ላይ ማለት ነው። እዚህ ጋር በምስሉ ላይ የምትመለከቷት እህታችን አረብ ሀገር ዱባይ ነው የምትኖረው ማለት ነው። እና ዱባይ አረብ ኤምሬት የምትኖሩ ሀበሾች ለእናንተ ነው ይሄ መልእክቱ ማለት ነው። እንደምታያት እህታችን በኮንትራት ቤት ከምትሰራበት ቤት ጠፍታ ኢጃዛ ቤት በነበረችበት time ነው እንግዲህ አውጥተው የጣሏት ማለት ነው። እና ሙሉውን ገብታችሁ ማየት ትችላላችሁ። ኢጃዛ ቤት ከሀበሾች ጋር ምናምን ነገር በምትኖርበት time ነው እንግዲህ ብር የለሽም እዚህ መቀመጥ አትችይም ምናምን ነገር ብላ ያስወጣቻት ማለት ነው። እጅግ በጣም ያሳዝናል። ወላሂ ላዚም ሀበሾች እንደዚህ በቃ በዚህ ደረጃ እንደው ተጨና የሆነ በቃ ተጠላልተናል፣ ተጨካክነናል እያስብላል ወላሂ። እና እባካችሁን ዱባይ የምትኖሩ እህቶች ካገኛችሁ አተባበሯት። ኢጃዛ ቤት ምናምን ነገር የምታስጠጓት ካላቸውም ካልሆነ ደግሞ ወደ ሀገር የምትገባበትን መንገድ ያመቻቹላት ማለት ነው። አንድ ወንድማችን አግኝቷት ባህር ዳር ላይ ቁጭ ብላ ባለችበት ነው እንግዲህ አግኝቷት የቀረጻት ማለት ነው። እና በዚህ ደረጃ መጨካከን በጣም ይከብዳል ሀበሾች ነን ማለት ነው። እና ብርም ልብስም ልብስ የሻንጣ ሙሉ ልብስ ተወስዶብኛል ምናምን ነገር እያለች ነው። ልፈልግ ቤት ወይም ልፈልግ በወጣሁበት time ነው ልብስም የተወሰደብኝ እያለች ነው ማለት ነው። እና ምንም አማራጭ ስለሌለኝ ነው እዚህ መጥቼ የተቀመጥኩት አለች። ባህር ዳር ላይ ነው እንግዲህ የተቀመጠችው ማለት ነው። ሻርዳ የሚባል አካባቢ ነው ካወቃቸው ዱባይ የምትኖሩ ማለት ነው። እና እባካቸውን ድረሱላት፣ ወደ ኢትዮጵያ የምትገባበትን መንገድ አመቻቹላት። እኛ ደጋግ ኢትዮጵያውያኖች አሉ፣ ወላሂ ላዚም ይረዷታል ማለት ነው። እና በጣም እጅግ ያሳዝናሉ። ላይ ስሜን እንዲያጠቅሽ ምናምን ነገር ብላ ነው ያስወጣቻት ማለት ነው ከኢጃዛ ቤት። እና በዚህ ደረጃ መጨካከን በራሱ በጣም ወላሂ ከባድ ነው። እኔ በጣም ነው ያሳዘነችኝ ማለት ነው። አትጨካከኑ ወላሂ ለሚያልፍ ቀን በዚህ ደረጃ መጨካከን ይከብዳል ማለት ነው። እች ልጅ ብር ባይኖራትም መረዳዳት ሀበሻ ናት፣ ወገንሽ ናት፣ በቃ እህትሽ ናት ማለት ነው። እና እጅግ በጣም ነው የምታሳፍረው ለመናገር ወላሂ ያስወጣሻት ሀበሻ ማለት ነው። እኔ እርግጠኛ ነኝ ቪዲዮ አሁን ስለተቀረጸ ያው share ስለሚደረግ ይሄንን ቪዲዮ share አድርጎት በእናታቸው አይከፈልበትም። እንደዚህ አይነት ቪዲዮ ምናምን ነገር ብዙ ጊዜ አታዩም፣ እንደገና ደግሞ share ም አታደርጉም ማለት ነው። ለምን እንደሆነ አይገባኝም። እና share አድርጉላት በተለያየ መንገድ ትልልቅ ሚዲያ ያላችሁ ቲክቶክ፣ ፌስቡክ እና share አድርጉት። በቃ ጥሩም እኮ ደጋግም የማይጨክኑም ሀበሾች ይኖራሉ እና እንዲደርሱላት እንዲረዷት መርዳት ባትችሉ እኮ share ስታደርጉ ይሄም አንድ እርዳታ ነው። ገብቷችኋል? እና share አድርጉላት እና ሻርዳ የሚባል አካባቢ ነው ያለችው ማለት ነው። እና የምትችሉ ሀበሾች ልትረዷት የምትችሉ ሀበሾች ድረሱላት ማለት ነው። እና በዚህ አጋጣሚ ደግሞ ማለት የምፈልገው ነገር ምንድን ነው፣ አዳዲስ የምትመጡ ከኢትዮጵያ አዲስ የምትመጡ ሀበሾች ማለት ነው ከኢጃዛ ከኮንትራት ቤት አትውጡ። ኢጃዛ ቤት ሄዶ መዘፍዘፍ ነው፣ ስራ የለም። እንደገና ደግሞ ኢጃዛ ቤት ብር ካለቀብሽ ምንም ነገር በቃ ምንም ነገር ከሌለሽ ኢጃዛ ቤት መቀመጥም አትችይም። ምክንያቱም ኢጃዛ ቤትም ተከፍሎ ነው የሚኖረው ማለት ነው። እና ይህን ታሳቢ አድርጋችሁ ከኮንትራት ቤት አትውጡ የሀገሬ ልጆች። ወላሂ ላዚም እኔ መዳሜ ክፉ ነች ምናምን ነገር መውጣት አስቤ ነበር ምናምን የምትሉ ልጆች አላችሁ ማለት ነው። እና አትውጡ ወላሂ በነገራችን ላይ ማለት ነው አንዳንድ መዳሞች ትንሽ ስራውን እስከምትለምዱ ድረስ ማለት ነው የሆነ በቃ ጠንከር ይሉባችኋል ማለት ነው። እንደ መጀመሪያ መጀመሪያ ስትመጡ ማለት ነው። እና ግን ስራውን ከለመዳችሁ በኋላ ቀጥለጥ ብላችሁ ስራችሁን ስትሰሩ በቃ normal ነው የሚሆኑላቸው ማለት ነው። እኛም እኮ ያህንን አልፈነው ነው እኛ ወዲያው ስንመጣም እንደዚህ ናቸው መዳሞቻችን። ነገር ግን ስራውን መስራት ስንችል ምናምን ነገር በቃ normal ሆኖ ማለት ነው። እና ደግሞም አልጋ ባልጋ የሆነ ነገር የለም። አረብ ሀገር ስንመጣ ሁሉን ነገር አሜን ብለን ተቀብለን ያው ስራ ስለሆነ ለስራ ስለሆነ ማለት ነው። እና መቻልም የመቻልን የመሰለ ነገር የለም። ችላችሁ እዛው ኮንትራት ቤት ብትሰሩ ነው እኔ የምለው ማለት ነው። ምክንያቱም አሁን ስራ ጠፍቷል፣ አትውጡ የሀገሬ ልጆች ወላሂ። በተለይ አሁን አዳዲስ የምትመጡት አንድ ወር ሁለት ወር ሳትቀመጡ መጥፋት መጥፋት ነው ማለት ነው። እና አትጥፉ፣ አትውጡ፣ ጭራሽ ከኮንትራት ቤት አትጥፉ። ስራ ጠፍቷል የሀገሬ ልጆች፣ ወጥቶ መስራት አሁን ላይ ስራ ጠፍቷል፣ የለም።
እና አትውጡ ነው የምለው ወላሂ ነገ ጧት ያልፋል። እና ከአረቦቹ ጋር ደግሞ አትሳፈጡ። እነሱ የሆነ በቃ ፊታቸውን ሲያጠቁሩባችሁ ሲጨቃጨኳችሁ ምናምን ነገር እናንተ ስቃችሁ ማሳለፍ ዝም ማለት ነው ማለት ነው። እና ቀስ ቀስ እያላችሁ ስራውን ስትለምዱት ምናምን እነሱ ስራ ለማስለመድ ይከብዳቸዋል ታውቃላችሁ አይደለ? ለዛ ነው የሚበሳጩባቸው ማለት ነው። እና በደንብ ስራው ላይ active መሆን እና ስራውን በደንብ ከቻላችሁ normal ይሆኑላችኋል። እና ለወዲያው አዲስ ስለሆነ እናንተም የመጣችሁት ሊያስደነግጣቸው ይችላል። ሁኔታቸው ምናምን ነገር የሆነ በቃ ሊያስጨንቃቸው ይችላል። ግን አትጨናነቁ፣ ወላሂ አትጨናነቁ። እንደ መጀመሪያ እንደዚህ ነው በቃ ማለት ነው። እና ከኮንትራት ቤት አትውጡ። ስራ ጠፍቷል የሀገሬ ልጆች፣ ሳውዲም ያላችሁ ዱባይም የምትኖሩ ከኮንትራት ቤት እንድትወጡ እኔ ወላሂ አልመክርም። አትውጡ፣ ችላችሁ ስሩ የሀገሬ ልጆች ወላሂ ቀስ እያላችሁ ስራውን እየለመዳችሁ ስትሄዱ normal ይሆኑላችኋል። አትውጡ። እኔ መዳሜ እንደዚህ ጨቅጫቃ ናት፣ እኔ መዳም ልጆቹ ምናምን ነገር ስራ ይበዛብኛል ምናምን፣ የትም ቦታ ብትሄጂ ወላሂ ላዚም ደግሞ ወተሽ ስትሰሪ በቃ የሚያጋጥምሽን ቤት ምናምን ነገር አታውቂውም። ስራ ሊበዛብሽ ይችላል፣ መጥፎ ሰዎች ሊያጋጥሙሽ ይችላሉ ምናምን እና ከዛ የባሰ ማለት ነው። እና ጠንክራችሁ ስሩ። ለስራ ሊወጣ ነው በቃ መጠንከር ነው ማለት ነው። እና ስለ አረቦቹ ባህሪ ደግሞ ብዙም የሆነ ትኩረት አትስጡት። አረቦች ጨቅጫቆች ናቸው። ወላሂ መጨቃጨቅ ይወዳሉ። ብቻ እናንተ ስራቸውን በአግባብ መስራት ነው፣ እንዳያስወጧችሁም ማለት ነው። ስራቸው እነሱ ያው ስራ ነው አይደለ? ስራቸውን እንድትሰሩላቸው ነው እስከከፈሉ ድረስ እና ስራቸውን በአግባብ መስራት ነው። እና አትውጡ ከኮንትራት ቤት ነው የምለው የሀገሬ ልጆች ወላሂ። ምክንያቱም ወታችሁ ከሰራችሁ መጨረሻቸው እንደዚች ልጅ ነው የሚሆነው ማለት ነው። አሁን ይቺ ልጅ ከኮንትራት ቤት ወጥታ ለብዙ ጊዜ ስራ ሳትሰራ ነው እየተቀመጠችው ማለት ነው። እና ኢጃዛ ቤት እየተቀመጠችበት ይኸው ደግሞ ለዚያውም በሀበሻ ማለት ነው አውጥተው ጥለዋታል። እና እንደዚህ አይነት አጋጣሚ ስለሚኖር ችላችሁ ስሩ በኮንትራት ቤት ነው ምለው። ይሄ የኔ መልእክት ነው የሀገሬ ልጆች። እና ይቺ ልጅ ድረሱላት። ሻርዳ ምናምን ነገር የሚባል አካባቢ ዱባይ የምትኖሩ ደጋግ ኢትዮጵያውያኖች ያላችሁ በተለይ ዱባይ ላይ ማለት ነው እነሳሬ እና share አድርጉላት ቪዲዮዋን ሁሉም ሚዲያ ላይ እንዲደርስላት ማለት ነው። እና ይህን ለማለት ያክል ነው። አይዟችሁ ሀገሬ ልጆች፣ አላህ ይጠብቃችሁ በያላችሁበት። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።